አጠገብ መናገር መጠለፍ ነው።
ይቅርታ በመሀል ገባው። ቲሸርት የምትሸጡ ወንድሞች በር ጋ እንዲሆን እያለ ነው ከመድረክ። ስለዚህ በር ጋ የሚገቡና የሚወጡ ሰዎች እንዲገዙ ይደረግ የምትሸጡ።
በዑለማዎች አጠገብ ላይ መናገር ሐቅ ነው የምናገረው፣ ወላሂ መጠለፍ ነው። ግን ስለ እነሱ መናገር ክብር ነው። መን ሁም ዑለማ? ዑለማ ማን ነው? ስለ ዑለማ ስላልገባን ርካሽ ነገር አድርገን አየነው። አላህ ቢወዳቸው ነው ስሙን የሰጣቸው፣ ዓሊም ያላቸው። አልዑለማ ወረሰቱል አንቢያ፣ የአንቢያ ዋሪሶች ናቸው። አልዑለማ ዛዱሁም ተቅዋ፣ ቀለባቸው አላህን መፍራት ነው። ወዐሳሁም ተወኩል፣ እንደው የነሱ ዱላቸው አላህን መወከል ነው። ሁም ሲራጁ ፊ ዱንያ፣ በዱንያ ላይ አምፖል አብሪ ናቸው። ዘይነ ሰማዕ ቢልከዋኪብ፣ አላህ ሰማይን በኮከብ አሳመረ። ወዘየነ العلماء ወዘየነ الأርض ቢልዑለማ፣ አላህ ምድርን ያሳመረው በዑለማ ነው። ዑለማ የሚፈልቅበት መንባ የነበረው ወሎ ጨለማ ወረሰው። ሌላ ብዙ መናገር አያስፈልግም። እነ ዳኒ፣ እነ አኒ፣ እነ ሾኪ እነዚያ ሁላ ዑለማዎች ዱንያን ትተው በዛ በጨለማ ዘመን አጼዎች እያሰደዷቸው የሚበሉት ነገር አጥተው ተሰቃይተው ለእኔና ለአንተ ብለው ዲኑን አቆዩት። እኔና አንተ ጋር ስንሆን ፈዘዘ። ማይሰማን ሰዎች፣ ውስጣችን ማይነካን ሰዎች አማመላህ እንጠያየቃለን። ወደ ዋናው ሀሳብ ስገባ ችግሩ ያለው የት ነው? ችግሩ ያለው አሁን የምናገረው ንግግር ላይ ነው መልሱ ያለው። ችግሩ ያለው አሁን የምናገረው ንግግር ላይ ነው መልሱ ያለው። ይሄ ፋብሪካ የማን ነው? የኔ። ይሄ ፎቅ የማን ነው? የኔ። ይሄ መኪና የማን ነው? የኔ። ይሄ ዲን የማን ነው? የኛ። የኛ ስላለ የኔ አትልም። ችግሩ ያለው ይሄ ፋብሪካ የማን ነው? የኔ። ይሄ ቤት የማን ነው? የኔ። ይሄ መኪና የማን ነው? የኔ። ይሄ ዲን የማን ነው? የኛ። የኔነት እስካልመጣብህ ድረስ አላህ እያንዳንዳችን የቅያማ ቀን ያለ አስተርጓሚ ብቻችን ነው የሚያናግረን። ከጀማዓ ጠይቀን መጣ ችግር ያለን ይሄ። ሁለተኛው ችግር ፋብሪካ ስንከፍት፣ ፎቅ ስንሰራ፣ ንግድ ስናሰማራ ሰው አንሰበስብም። የአላህ ቤት ለመስራት ሰው እንሰበስባለን። ምንድነው ሚስጥሩ? ሚስጥሩ አላህ ራሱ ነገረን። ሚስጥሩ አላህ ነገረን። የመጀመሪያ የቁርአን አያ ምንድን ነው የሚለው? አዑዙ ቢላሂ ሚነ ሸይጣን ረጂም ቢስሚላሂ ረሕማን ረሒም። ከሱረቱል ፋቲሐ ቀጥሎ ያለው አሊፍ ላም ሚም ዛሊከ ልኪታቡ ላ ረይበ ፊህ ሁደን ሊልሙተቂን። ከዛ ምንድን ነው ያለው ንገረኝ። ምን ነው ዝም አላችሁ? አለዚነ ዩእሚኑነ ቢልገይብ፣ በገይብ ያመኑ ሰዎች ናቸው። ምን የሚያደርጉት? ቅራው እንጂ። ወዩቂሙነ ሰላት፣ ቀጥሎ ያለውስ ወሚማ ረዘቅናሁም ዩንፊቁን፣ ከሰጠናቸው ገንዘብ የሚለግሱ፣ ሰላትን ቀጥ አድርገው የሚሰግዱ፣ በመጨረሻ ቀን ያመኑ ሰዎች ናቸው። አኼራ አለ ብለው ያመኑ ናቸው። እንደው ወደ ዋናው እንግባ። የሰው ልጅ ሲሞት ሁለት ሙሲባ ይወድቅበታል። የሰው ልጅ ዱንያን ለቆ ሲሄድ ሁለት ሙሲባ ይወድቅበታል። አንደኛው ሙሲባ ይሄ በፀሐይ በብርድ በምን የሰበሰበው ዱንያ ሁሉ ጥሎት ኪስ የሌለው ከፈን ለብሶ ዳር ይተኛል። አንደኛው ሙሲባ ይሄ የሚወደው ፋብሪካ፣ የሚወደው መኪና፣ የሚወደው ሁሉ ጥሎ ቀብር ይተኛል። ሁለተኛው ሙሲባ ጥሎት በሄደው ዱንያ ይጠየቃል። እነዚህ ሁለት ሙሲባዎች ናቸው ያሉት። ያንን የሚገላገሉ ሰዎች ከሞተ በኋላ ስንቅ የሚሆናቸው ኢዛ ማተ እብኑ አደም እንቀጠዐ ዐመሉሁ ኢላ ሚን ሰላሲ፣ ሶስት ነገር ያለውን ሰደቃ ጃሪያ የሆነውን ተክሎ የሄደ ሰው። ያው እንደዚህ እንደምናየው ዛሬ የተሰበሰብንበት መስጂድ ሰይድ ያሲን አላህ ያቆየው፣ አላህ ሀብቱን አላህ ያፋፋለት፣ አፋት ዱንያ ወልአኺራ አላህ ይጠብቀው። አሚንም ልቆናል ችግራችን አሚንም ራቀን ሀያ የዛሬ 2 ዓመት አካባቢ በ19 2009 ይመስለኛል የካቲት ወር ላይ ሊብሶ ከተማ መጥተን ህዝቡ ራሱ ሁሉ ወጥቶ እያለቀሰ ያለውን እያዋጣ አላህ ለዛ ቀን ወፍቆን ከኡስታዝ አደም ካሚል ጋር አብረን መጥተን ያንን መስጂድ አስጀመርነው። አንድ ሰውዬ ህንፃ ውስጥ ያልቅ ድረስ ጠጠር ማምረቻ አለኝ፣ ጠጠር ነይታለሁ አለ። አላህ ርዝቅህን ጠጠር ያድርገው ብለን ነይተንለት ዱዓ አድርገንለት ያን ሁላ አድርጎ በገንዘብ ሲተመን ወደ 300 ምናምን ሺህ ውስጥ አውጥቷል ተብሏል። አሁን የቀረው ብዙ ነገሮች ስለቀረው ሁላችንም ባለን እንሳተፍ ተብሏል። ጠንካራ ብር የሚነይት እስኪ እጅ አውጥቶ ጠንካራ ብር የሚነይት ቅድም ሸኽ ሰይድን ያሉት አንድ ብርን ያዋጣል። ጠንካራ ብር ግን ፊት ለፊታችን እያሰብን ቴሌቶን ስንባል 2 ሚሊዮን ብር፣ መስጂድ ሲባል 2 ብር አላህ ያያል ከላይ ሆኖ አደብ አድርገን አላህ ከሰጠን ጸጋ ጠንካራ ብር እነይታለሁ የሚል እጁን የሚያነሳልን ሰው 10 የጻፍኩት መጽሐፍ ይዤ መጥቻለሁኝ። መጀመሪያ ላይ ሰው ሸልመው ወደዚህ ደርድር አምጣ እስኪ። ለዛ ቀን ይሆነኛል፣ ለአኺራ ቀን ይሆነኛል። ዑለማዎች በዚህ ጉዳይ ላይ ተነስተው አነሳሱ አይደለም ያፍራሉ፣ ነግረውሃል ዒልሙን። እኔም ነው የላኩኝ። ወረቀት አልተበተነም። ወረቀት በትኑ። በቃል የሚገባ ወደ 6 ሚሊዮን ብር ያስፈልጋል ያሉት መሰለኝ።
እንግዲህ ያው officially የቴሌቶን ፕሮግራም ተጀምሯል። በኡስታዝ አብደልፈታህ ሙስጠፋ አማካኝነት ይህ ፕሮግራም የተጀመረው። ስለዚህ በእሳቸው እጅ ቃል የምትገቡ ሰዎች ካላችሁ ወደ መድረክ እንፈልጋለን። ካልሆነ እኔ ራሴ ቃል የሚገባበት ነገር ስላለ ሴቶቹም ጋር ይሰማል። I think እናንተም ጋር የሚያስተባብሩ አሉ። ፎቅም ላይ ሁሉም ቦታ ላይ ስላለ ፎርም አለ፣ ቃል የምትገቡበት ፎርም። እሱ ፎርም ላይ ምናልባትም በቃል ደረጃ ያለ ከሆነ ነው፣ ኪሳቸው ያለውን ደግሞ እንደዚሁ ገንዘብ ሰብሳቢ የሚል ባጅ የለበሱ ወንድሞችና እህቶች በመካከላችሁ ይዟዟራሉ። ስለዚህ ያለችን ሰዓት ትንሽ ነች። ይችን ሰዓት እንደምንም ተጠቅመን ምናልባትም እንደምታውቁት ጥሪ የተደረገላቸው ብዙ ዱዓቶችና ብዙ ኡስታዞች ነበሩ። እኔ ይህን ነገር ከእናንተ ፊት ቆሜ መናገርን ስላልቻልኩኝ ነው እስካሁን እንትን ያደረግነው። ዞሮ ዞሮ የተፈጠረው ነገር ምንድን ነው? እነዚህ ስድስቶቹ ዱዓቶችና መሻይኾች ትኬት እኔ የደርሶ መልስ book ያደረግኩላቸው፣ ነገር ግን ትኬቱ አጋጣሚ ሆኖ ይሄን book ያደረገልኝ አካል ጊዜው የተራዘመ ጊዜ በመሆኑ ምክንያት እነሱም ያው ኤርፖርት ላይ ሲገቡ ትኬቱ የዛሬ አይደለም ተብሎ በጣም ብዙ ጥረቶች ተደርገው በጣም ብዙ ደክመን already እነዚህ የመጡ በሌላ ትኬት book የተደረገላቸው ናቸው። እነ ኡስታዝ አቡኪና ሌሎቹም ደግሞ በዚህ ምክንያት እዛው አዲስ አበባ ይሄን ፕሮግራም እየተከታተሉ ነው ያሉት።
መልእክት እያስተላለፉ ነው ያሉት። ዛሬ ከእናንተ ጋር ባንሆንም ነገ ከነገ ወዲያ አብሮነታችን አይለይም። በጣም ከልብ የሆነ ይቅርታ የሚል ለኡስታዞችም እየደወሉ ነው። ዞሮ ዞሮ ወማ ሙሐመዱን ኢላ ረሱሉን ቀድ ኸለት ሚን ቀብሊሂ ሩሱል። እኛ እነዚህ ኡስታዞች መሻይኾች ቢገኙ ደስታችን የሁላችንም ነበር። ነገር ግን ዛሬ እነሱ አልተገኙም ብለን ከእናንተ አላህ የቀጠረውን ልናገኝ የምንችለው ነገር ድሮም የተጻፈ ነው፣ ዛሬም ያለ ነገር ነው። አብረዋችሁ እንዳሉ sense እንድታደርጉ ፈልጌ ነኝ። ስለዚህ ፕሮግራሙ አሁን ተጀምሯል። ያለን ሰዓት በጣም ውስን ስለሆነ ያላችሁ ወደፊት እንድትሉ ነው። አጠቃላይ የሚያስፈልገው 6 ሚሊዮን ብር ነው። በዛሬው ዕለት እንደምናጠናቅቀው ተስፋ አደርጋለሁ። ወደ ኡስታዝ።
ባጭሩ ያልመጡ ሰዎች ያው አላህ አትምጡ አላቸዋል። ያው የታወቀ ነው፣ አለቀ። ብዙ መናገር አያስፈልግም። አላህን ተገኝ ያለ ተገኝቷል። እዛ ደግሞ ስራ አላቸው፣ እዛ ደግሞ ስራ ይሰራሉ። አሁን ያለው መዋጮ ነው። መዋጮ ነው ጀማዓ፣ መዋጮ። በጣም የሚገርማችሁ መዋጮ እየጻፋችሁት ጆሮአችሁን ወደ እኔ እያደረጋችሁ የሰው ልጅ አላህ ስብሓነሁ ወተዓላ ከሰጠው ጸጋ ላይ ምክንያቱም ብዙ ነገር ለመናገር ይቻል ነበር፣ ሰዓት የለውም። አክፍሮት ኃይል ምን ያህል እንደሚሰሩ፣ እኛ ምን ያህል እንደተኛን፣ በኸይር ነገር ላይ መንቀሳቀስ ምን ያህል ራስ በራሳችን እንደምንባላ፣ በእኛ እንቅስቃሴያችን ቢሆን ኖሮ ዲኑ ድሮም ጠፍቶ ነበር። ነገር ግን ጠባቂው አላህ ስለሆነ የእኛን ጠባይ አላህ ትቶት በራሱ ኃይል አላህ ይሄን ዲን እያስሄደው ነው የሚሄደው። እስልምና ጅሁድ ይፈልጋል። በገንዘብ፣ በእውቀት፣ በጉልበት ሰደቃ እንድንሰጥ ነው አላህ የሚፈልገው።
አህመድ 10,000።
አህመድ 10,000 ብር። ዱንያ አኺራ አላህ ያሳምርልን። አሚን በሉ እንጂ ጀማዓ። ዱንያ አኺራ አላህ ያሳምርልን። ችርቻሮ ዱዓ አሚን የማደርገው ሙሉ አሊሞች ያደርጋሉ በኋላ።
የተከበራችሁ የደሴና የዙሪያዋ ነዋሪዎች፣ በቅድሚያ በእናንተ ፊት መቆም ያስደስታል። ምክንያቱም ይህንን ነገር የምትሰሩት እናንተ ስለሆናችሁ። ዛሬ ጠዋት ሱቢ ሰግደን ወደ አንድ ሀገር ሄደን ነበረ። እዚህ ፕሮግራም ከመምጣታችን በፊት ሀይቅ የምትባል ሀገር ላይ ወደ ሀይቅ ወደ ውስጥ ገባንና 100% ሙስሊሞች ብቻ የሚኖሩባት አካባቢ አየን። 100%፣ ልብ በሉ፣ 100% ሙስሊሞች የሚኖሩባት አካባቢ መስጊድ የላትም። ስለዚህ መጀመሪያ እናንተ ልታፍሩ ይገባል። ከዛ እኛ እናፍራለን። እነኚህን አካባቢዎች አንዲት ዛውያ ነበረች፣ ወደ መስጊድ ለመለወጥ ጥረት እያደረጉ አቅም የላቸውም። ሀይቅ ዳር ነው፣ በጣም ነው የሚያምረው መስጊዱ እዛ ተሰርቶ የሆነ ሰላም ብላችሁ ወደ ቀኝ ወደ ግራ ስትዞሩ የምታዩት ሀይቅ ነው። በጣም ደስ የሚል ቦታ ቢሰራ ማለት ነው። በጣም የደነቀኝ ነገር ግን እስከ ቅርብ ጊዜ ድረስ ለቤተ ክርስቲያን እየደገሱ፣ ንግስ ሲኖር ቤተ ክርስቲያን አለ። እዛ ላይ 100% ሙስሊሞች ናቸው፣ እየደገሱ ማብላት ግድ ነበረባቸው። ተጽዕኖ እየተደረገብን ኖረናል አለ። ማነው ተጽዕኖ አድራጊ? ስለዚህ እኛ tension ሆነናል ማለት ነው። ማንም በሌለበት ቦታ ተጽዕኖ እየተደረገብን ኖረናል የሚል ከሆነ፣ ሌላኛው ለፕሮፌሰር አብዱልካሚል የማስተላልፈው መልእክት ነው። አሁን እየተሰራ ያለው አዝሃሩል ሀበሻ አሉት። ራሳቸው ደግሞ ሲያስተምሩ ከ24 ዓመት ቀድመን ነው እኛ እስልምናን ከግብፅ የተቀበልነው 24 ዓመት ቀድመን ነው። ስለዚህ ግብፅ ልጃችን ናትና አዝሃር ራሱ ወሎ በግብፅ ነው መባል ያለበት እንጂ አዝሃሩል ሀበሻ አይደለም እኛ መባል ያለብን የሚለውን መልእክት ለማስተላለፍ ያህል ነው። በመቀጠል በዚህ በደረጃ ብዙ መስጊዶች አሉ። እዚህ ህንፃ ላይ መስጊድ አለ፣ እዚህ አለ። እንደ አጋጣሚ ሆኖ የገቢ ማሰባሰቢያ ለመስጊድ እየሰራን ነው። የገቢ ማሰባሰቢያ እያደረግንበት ያለው መስጊድ እንኳን አላለቀም። ስንፍናችንን ያሳያል። የመጀመሪያው 10,000 መጥቷል። አሁን የሚያስፈልገው 6 ሚሊዮን ነው። እንዳሁኑ አይነት ወኔያም ወንድም እህት ካለ እያንዳንዳቸው 10,000 ብር የሚያመጡ 600 ሰዎች ብቻ ነው የሚያስፈልጉት። እዚህ ውስጥ ስንት ሺህ ሰው ይታያል? ስንት ይታያል? ከ1,000 በላይ almost። እያንዳንዳችሁ በላይ ሆናችሁ 1200 ሆናችሁ ብንል እንኳን 3000 3000 የሚያመጣ 1200 ሰዎች ብቻ ነው የሚያስፈልጉት። አሁንም ንያው ይቀጥል።
አዎ እንግዲህ ሁላችንም እዚህ የተገኘን ሰዎች ይህንን ገንዘብ ከኛው ነው የሚጠበቀው። ሌላ አህለል ኸይር አንፈልግም፣ እኛው አህለል ኸይሮች ነን። ይህንን ገንዘብ ለመሰብሰብ 600 ሰው 10 10 ሺህ ብር ቢያዋጣ፣ 600 ሰው 10 10 ሺህ ብር ቢያዋጣ 6 ሚሊዮን ብር ይደርሳል። አይደርስም?
አጠገቤ ያለው ወንድሜ ከአዲስ አበባ ለዚህ ፕሮግራም ብዬ ነው የመጣሁት፣ 10,000 ብር ነግቻለሁ። በጣም አመሰግናለሁ። የሚል አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
አረቡ ሐሰን ለቤተሰቦቼ ብሎ ለቤተሰቦቼ ሰደቃ የሚሆን 5,000 ብር። አላሁ አክበር፣ አላሁ አክበር።
እሺ፣ የያሲን ኑሩ ደውሎልን ነበረ። አባቱ ታመውበት ነው። በሌላ ቀን ግን ኢንሻአላህ እመጣለሁ ብሏል። ያሲን ኑሩ ሲመጣ ይህን መስጊድ ለማስመረቅ መሆን አለበት አይደለ? እንግዲህ እንደሚታወቀው በእስር ቤት ሆኖ ነበር ወላጅ እናቱን ያጣው። አሁን አባቱ ታመዋልና የተሰበሰበው ሰው በሙሉ ዱዓ ያድርግልኝ ብሏል። በዱዓቸው አትርሱት ለአባቱ። እናመሰግናለን።
ያው ቃል የመግባት ጉዳይ እየተጧጧፈ ነው ያለው። በስልክ እየደወሉ በፕሮፌሰር አለም ካሚል አማካኝነት ቃል የገቡ ሰዎችም አሉ። እነዚህ 10,000 ብር ምናምን ይላሉ። አሁን የምነግራችሁ ደግሞ ሊያስደነግጣችሁ ስለሚችል የመጀመሪያው ያው እናንተ ያው ልባችሁ መቆጣጠር እንድትችሉ ነው። የመጀመሪያው ቃል የገባልን ወንድማችን አብዱልገኒ አህመድ ከአዲስ አበባ ለዚህ ፕሮግራም ለዚህ መስጂድ ያስገለወትን 100,000 ብር። አላሁ አክበር፣ አላሁ አክበር። ሁለተኛው ጀማል ወንድም ጀማል የተሰኘ ወንድማችን ብረታ ብረት ነክ የሆኑ ነገሮችን የቀረውን በኔጣሉ አሁንም 100,000 ብር። አላሁ አክበር፣ አላሁ አክበር። አባታችን አደም ሙሐመድ የሙሲ ኢንጂነሪንግ ባለቤት ናቸው። 8,000 ብሎኬት ነው የሚያስፈልገው ግንባታው። እኔ 5,000 ብሎኬት እችላለሁ ያለው። አላሁ አክበር፣ አላሁ አክበር። አባታችን ሼክ አደም ሲራጅ አደም 3,000 ብሎኬት ይችላል ያለው። አላሁ አክበር፣ አላሁ አክበር። ሌላው ወንድማችን ከድር 25,000 ብር። አላሁ አክበር፣ አላሁ አክበር። በጣም amazing የሆነ ቃል እስከ ረመዳን ድረስ ይሄ መስጂድ የሚጠናቀቅ ከሆነ በዚህ ሸርጥ ሙሉ አሪፍ quality ያለው ምንጣፍ ለቤተ ብሏል። ስሙ እንዲጠቀስ ያልፈለገ አንድ ወንድማችን። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ይህ እንግዲህ ሌሎች አንዱ ይህንን ፕሮግራም እንዲሳካ ቃል እየገቡ ያሉ ናቸው። እናንተ ደግሞ ለዚህ ፕሮግራም ብላችሁ መስጂድ ውስጥ የምትገኙ ከዚህ በላይ ይጠበቃል ማለት ነው ኢንሻአላህ።
ደስ የሚል እንቅስቃሴ ነው እየተመለከትን ያለነው። በድጋሚ እስኪ አንዴ ተክቢራ እናደርግ። አላሁ አክበር፣ አላሁ አክበር። እዚህ አጠገባችን አንድ ወንድም አለ።
ስለዚህ ወንድም ማብራራት እፈልጋለሁ። ይህ ወንድማችን የመጣው ከአዲስ አበባ ቢሆንም አረቅጥ የምትባል ከአዲስ አበባ 220 ኪሎ ሜትር ርቀት መጥቶ ይህን መስጊድ እንግዲህ ምን እንደሚላል አጂብ ነገር ነው።
እኔም ምንም የምለው ነገር የለም። ያው እኔ ከጉራጌ አገር ላይ ከጉራጌ ክልል አረቅት ከሚባል ቦታ ላይ የምናሰራው ትልቅ ፕሮጀክት አለ።
አላሁ አክበር፣
ልክ እንደዚሁ ወንድማችንም ከዚህ በፊት እዛ ሄደዋል። እኔ ጠርቼው እኔ ክልል ላይ ጠርቼው ሄደዋል። እሱ ደግሞ ወደዚህ ጠርቶኛል። አሁን እዚህ ቦታ ላይ በመገኘቴ ደግሞ ትልቅ ዑለማዎች፣ ትልልቅ ሰዎች ያሉበት ትልቅ አገር በማግኘቴ እንደውም ማታ ያልኩት ነገር አለ። መካ ከመሄዴ በፊት ወሎ ነበር መምጣት የነበረው።
አላሁ አክበር፣ አላሁ አክበር፣
ይሄን ሀገር ነበር ማየት የነበረብኝ ብዬ ለወንድሜ ተናግሬያለሁ። ስለዚህ በጣም ደስተኛ ነኝ። ይሄ ደግሞ እንደሚሰራ በጣም በጣም እርግጠኛ ነኝ። በራሴ ደግሞ ለዛሬ አሁን 5,000 ብር ቃል
አላሁ አክበር፣ አላሁ አክበር። በጉራጌና በአንዳንድ ነገር ነው የምንፈልገው። እስኪ
አዚ ውሃ በዝ መደር በትራ ቦተና ንቃር ሳሬ ዝ የወለማ ገነው ዝ በዛ መደር ንቅ ሜላ ይሾች ቃራ ለኸሬ እንም ጉራጌ ፈርኩንም በዛ ቆፌ ሜላ ናምን ጠላሁ ልትጋዘዝ ነበር። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አላሁ አክበር።
አላሁ አክበር።
አላሁ ጀማል መሐመድ፣ ጀማል መሐመድ 1000 ብር። አላሁ አክበር፣ አላሁ አክበር፣
ቅድም እዚህ ጋር ይህንን ቲሸርት የሸጠልኝ ልጅ ስንት ነው ስለው እዚህ መድረክ ላይ ላላችሁት 200 ብር ለሌላው 100 ብር ነው አለኝ እና ደስ አስባለኝ። እኛም ቃል መግባት ስላለብን ነው። እኔ በሀያት በሌለው አባቴ ስም፣ በሀያት ባለችው እናቴ ስም፣ በልጄና በባለቤቴ ስም 1000 ብሎኬት ቃል ገባለሁ። አላሁ አክበር። ስለዚህ ሌሎቻችሁ በዚህ በኋላ ያላችሁ ሰዎች ቃል ትገባላችሁ። የአንድ ብሎኬት ዋጋ 10 ብር ቢሆን እኔም 10,000 ብር ቃል ገብቻለሁ ማለት ነው። ብሎኬቱ እሸፍናለሁ። እዚህ አጠገቤ ሌላ አንድ ሰው አለ። ሼህ አህመድ ሰዒድ ስልካቸውን ጽፈዋል። 15,000 ብር። አላሁ አክበር።
አላሁ አክበር፣ አላሁ አክበር። እንዲሁም ወዳን አንድ ዶላር ደርሷል። አብዱ ኢብራሂም ወረባቦ 1000 ብር። አላሁ አክበር፣
ሀያት ማሩፍ እባላለሁ። ይሄማ ከኛ መውጣት የለበትም እኛም አህለል ኸይሮች ነን አሉና እነ ሀያት 5,000 ብር። አላሁ አክበር።
አላሁ አክበር፣
ሌላ ቃል አለን። ኑሩ በሽር መሐመድ 3,000 ብር ከደሴ።
አላሁ አክበር፣
አላሁ አክበር። በመሀል ኡስታዛችን እንግዲህ ያነቃቃችሁ አትገኙ። ስልኩን እንደጨረሰ ይመለሳል። አሁንም ቃል ይቀጥላል። ሁሴን ሐሰን ኢብራሂም ከደሴ 1,000 ብር። ቅድም እንደነገርኳችሁ 600 ሰዎች በወኔ ከሰየማችሁ እያንዳንዳችሁ 10,000 ብር ብታወጡ ትሸፍኑታላችሁ። 1,200 ባደረግን ደግሞ 5,000 ብር ብቻ በማውጣት ነው።
አላሁ አክበር፣
ከዚያም በታች ማውጣት ይቻላል። ግን ደግሞ በዚህ እያንሄድና መስጊዱን ራሳችን እንሸፍነው ነው።
ሰይድ 5000።
ሰይድ እባላለሁ አለ። 5,000 ብር በጥሬው ነው የመጣው። አላሁ አክበር፣ አላሁ አክበር።
አላሁ አክበር፣ አላሁ አክበር። ወረቀት የያዛችሁ ወደዚህ አቅርቡልን።
ድምሩ ይደርሳችኋል። በነገራችን ላይ ወረቀት ያዛችሁ እስክሪብቶ በኪሳችሁ ያዛችሁ ሰዎች ደግሞ አውጡ። አንዴ ቶሎ ቶሎ ለመጻፍ እንዲመቸን ማለት ነው። ዑስማን አህመድ ወሌ 5,000 ብር። አላሁ አክበር።
አላሁ አክበር። አብዱ አህመድ 5000 ብር። አላሁ አክበር።
አወል ዩሱፍ 5,000 ብር። አላሁ አክበር።
ነኝቷል መሰለኝ።
አብዱል ደርሳ 3,000 ብር። አላሁ አክበር።
ቆይ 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 ቆይ፣ እኔ ጋር አንድ ነገር ሊመጣ ነው። አላሁ አክበር፣ አላሁ አክበር። ሰይድ አሊ መሐመድ፣ ሰይድ አሊ መሐመድ
ሚሊዮን
20,000 ብር። አላሁ አክበር፣
አላሁ አክበር፣ አላሁ አክበር። እሺ እስክሪብቶች መጥተዋል። አስተባባሪዎች እዚህ በቂ የሆኑ እስክሪብቶች እየመጡ ነው። እስክሪብቶ ውሰዱ እዚህ እጃችን ላይ አስተባባሪዎች፣ ምክንያቱም በእስክሪብቶ ምክንያት እንዳይቀራፈፍ ብለን ነው። ቶሎ ቶሎ እንዲጻፍ እየጻፋችሁ ከጻፋችሁ በኋላ እስክሪብቶውን መልሱ።
እኔ ጀማሪዎች ቶሎ ብሩን አሳወቁ እና
ውጤት የምትሰበስቡ ሰዎች የጥሬውንም ቃል የተገባውንም የኬኩን እየደመራችሁ በፍጥነት ታሳውቁናላችሁ። የቀረውን እየተናገርን ደግሞ ሸፍነን ሞልተን ይሄ መስጊድ ገንብተን ነው የምንሄደው።
አላሁ አክበር። ሐሰን ሐሰን ጠይብ 1000 ብር ባለተመ አላሁ አክበር።
ይሄ ጣሩ አድርጉልኝ ብለዋል። ሁለቱም ጥቁሮች በኋላ ሼክ ሰይድ ናቸው።
ሰይድ መሐመድ ያሲን 2000 ብር። አላሁ አክበር፣ አላሁ አክበር።
መሐመድ ሸረፋ እባላለሁ። እኔ ከ600 ምርጦች ውስጥ መግባት ፈልጋለሁ አለና መሐመድ ሸረፋ 10,000 ብር። አላሁ አክበር።
መሐመድ
መሐመድ ሸሪፍ በምን ይከታተል።
መሐመድ ሸሪፍ ሸሪፍ ተራ ማለት ናቸው። አላሁ አክበር፣
ተማም አሊ ሸሪፍ እባላለሁ አሉ። እሳቸው ደግሞ ተሚማ አሊ ሸሪፍ እሳቸው ደግሞ ከ1200 ውስጥ እገባለሁ ብለው 5,000 ብር። አላሁ አክበር።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
ስማቸው ያልተጠቀሱና ጨዋታ የሚባል ይመስለኛል። ሴቶች ይህን ወርቅ መስጊዶቻችን እየተጎዱ የኔበት ወርቅ አያጌጥም፣ መስጊዶቻችን ያጊጡ፣ ከመስጊዶቻችን የሚቀድም ነገር የለም ብለው ወርቅ አድባራቸውን። አላሁ አክበር፣ አላሁ አክበር። ሴቶች በወኔ ከሚመጡት በዚህ ነው። በርካታ መስጊዶች የተሰሩት በሴቶች ወኔ ነው። በተለይ ደግሞ አረብ ሀገር የነበሩ ሴቶች እነሆ አሁን ወርቃቸውን ከመስጠት አላቆሙም።
ኢንሻአላህ ደሴዎች ደሴ ደሴ የምንታወቅበት እህቶቻችን
አንድ የጥናት ማዕከል የላትም። አንድ እስላማዊ ሙዚየም የላትም። ይሄ የእኛ ማፈሪያ ታሪክ ነው። የእውነት የምናፍርበት ከሆነ ደግሞ ሁላችንም ያለችንን ሰጥተን ይሄንን እናስገነባለን። መስጊዶቻችን መስገጃ ብቻ ሳይሆኑ የጥናትና የምርምር ቦታዎች፣ መስጊዶቻችን መስገጃ ብቻ ሳይሆኑ የህፃናት መጫወቻና መዝናኛዎች፣ መስጊዶቻችን ማረፊያዎቻችን ሁላችን እንወጣለን።
አላሁ አክበር፣
ዑመር መሐመድ ስልካቸውን ጠቅሰው 5,000 ብር። አላሁ አክበር።
አላሁ አክበር።
ሁሴን መሐመድ አሁንም ቧንቧ አቅራቢ 1,500 ብር። አላሁ አክበር። ሰይድ እባላለሁ ስልክ ቁጥራቸውን ጠቅሰዋል። 5,000 ብር። አላሁ አክበር።
ኧረ ተው፣ ኧረ ተው፣ ወርቅ መጣ፣ ወርቅ መጣ። ኧረ ወርቅ፣ ኧረ ወርቅ ተመልከቱ እስኪ እህቶች፣ ኧረ እኔ ጋር እኮ ሁለት ነው፣ እኔ ጋር ሁለት ወርቅ ነው
በነገራችን ላይ ይሄ የጋብቻ ወርቅ ነው እጅ ላይ ያለው የመጀመሪያው ቃል ኪዳን ነው።
እንግዲህ የቃል ኪዳን ወርቅ ነው የመጣው።
ከዛ
ይሄ የቃል ኪዳን ወርቅ ታውቁታላችሁ። እኔ ባለጋራ ውበትን አይደለም፣ ይህ መስጊድ አልቆ የማየው ውበት ከኔ ምንም በላይ ስለሆነ አልፈልገውም። ስሜም እንዳይጠቀስ በጀነት ለሚናስ ብቻ እንዲጠቀስልኝ ዱዓ አድርጉልኝ። አላሁ አክበር ብለው ነበር። እስኪ አንድ ጊዜ አላሁ አክበር፣ አላሁ አክበር፣
ወርቅ እጅ ላይ ያለው ወርቅ አይታችሁ ከሆነ ያውቀዋለሁ። ይሄኛው መጀመሪያ የቃል ኪዳን ነው። ኒካህ አድርገው ቤቷ እስክትገባ ድረስ ከዛ ካገባች በኋላ ነው። ስለዚህ ቃል ኪዳኑ መስጊዱ ነው የልጅ ያ ደስ ይላል። ሌላ አሁንም ስሜን አላወቁ ያሉ እናት ሌላ ወርቅ ልከዋል። አላሁ አክበር።
አላሁ አክበር። አንድ ወንድማችን ከሸከራት ነጋዴ 5,000 ብር። አላሁ አክበር፣
ከሴት እህቶቻችን ሁለት የጆሮ ወርቅና አንድ ቀለበት። አላሁ አክበር።
እዚህ ጋር የምትሞሉት ፎርም ላይ በእጅ የምትሰጡ ከሆነ የተከፈለ የሚለውን tick ማድረግ ይጠበቅባችኋል። በእጅ ለሚሰበስቡ ሰዎች ከሰጣችሁ ፎርም መሙላት አይጠበቅባችሁም። ስልክ ቁጥር መሙላታችሁን አትዘንጉ። በደንብ ለየት ለየት አድርጋችሁ ስልክ ቁጥራችሁ፣ አድራሻችሁ በሙሉ clear መቀመጥ መኖሩን እንዳትዘነጉ።
እሺ እዚህ ጋር ቃል አለ። አህመድ 0913 ብሎ መጨረሻው 00 የሆነ ስልክ 10,000። አላሁ አክበር።
አላሁ አክበር። በሞራል በሞራል እንገፋቸው። አላሁ አክበር። አህመድ ዑመር አዲስ አበባ 5,000 ብር። አላሁ አክበር፣
ከአዲስ አበባ የመጡ ሸኽ ሰዒድ የቄራ መስጊድ ኢማም 50 ኩንታል ሲሚንቶ።
አላሁ አክበር።
ቀጥሎ ደግሞ አንድ እህታችን ነፍሰ ጡር ነች፣ ማር ለይታ መጥታለች።
አሰል አሰል ማለት ነው።
አላህ እንደው ቢስሚላህ الرحمن الرحيم ቢስሚላህ አልሐምዱሊላህ ሰለላሁ ዐለይሂ ወሰለም አላህ በሰላም ይገላግላት።
አላሁ አክበር።
አሚን በል። ሙጃሂድ ሁለት፣ ዓሊም ሁለት፣ ሙጃሂድ ሁለት።
አሚን
ዝም ብሎ ገባ ነው ሞልቷል።
አሚን
እንደው አላህ ሙጃሂድ አላህ ይስጣት።
አሚን።
ሸኾቹ አሚን።
አላሁ አክበር። ሰይድ 5,000 ብር። አላሁ አክበር።
ኑ ሸኽ ሰይድ፣ ሸኽ ሰይድ
ኧረ ምንድን ነው? ይሄ ሀብል፣
ኑ አይ ሰይድ ሰይዶች በዝተዋል።
ይሄ ቀለበት፣ ይሄ ቀለበት ወይም ሀብል ያላችሁ ብሏል።
መጠቅለያው
ከነ መጠቅለያው። እስኪ አንድ ጊዜ ሁላችሁ እጃችሁ ወደ ላይ አንሱ። እስኪ ለእህቶቻችን እስኪ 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 አላሁ አክበር፣ አላሁ አክበር፣ አላሁ አክበር። እንግዲህ ይህችን እህታችንን ውስጣችን ይመርቃል፣ በኑሯችሁ ይመርቃል።
እኔ ከወንዶች ጋር ስለዚህ ቅድሚያ ለሴቶች።
አላሁ
ከእህቶች አሁን በደረሰኝ መሰረት ሀናን ኩመማ 2,000 ብር። አላሁ አክበር። ሩቅያ የሱፍ ወርቅ፣ ሙና አሊ 1,000 ብር። አላሁ አክበር፣ አላሁ አክበር።
አክበር።
ለሁሉም ለባለ ማሯም ለባለ ወርቁ ለሁሉም ዱዓ አሚን።
አሚን።
بسم الله الرحمن الرحيم، الحمد لله رب العالمين والصلاة والسلام على رسول الله። አላህ ኃጢአቱን አላህ ያውጣላችሁ፣ አላህ ያስነሳላችሁ።
የተከፈለ በሉበት፣ የተከፈለ ብለህ ጻፍበት።
በዚህ ኸይር የተሳተፋችሁ ሁሉ ዱንያ አኺራችሁን አላህ ያሳምርላችሁ።
እየተከፈለ በልበት እስክሪብቶ
ነቢዩ ዓለይሂ ሰላቱ ወሰላም መን በና መስጂደን በመረካት ጧት በነላሁ له በይተን ፊል ጀና ብለዋል።
ድጋሚ ይደወልባቸዋል ካላነሱ።
ሩህ ጎጆ ታህል እንኳን መስጂድን የሰራ ሰው አላህ በጀነት ቤት ይሰራለታል ብለዋል። አላህ ይስራላችሁ።
አሚን
ባወጣችሁት አጥዓሙ ሙዳዓፍ አድርጎ አላህ ይተካችሁ።
አሚን
የአኺራ ሓጃችሁን አላህ ያውጣላችሁ።
አሚን
የዱንያም ደስታ አላህ ያርጋችሁ።
አሚን
ሁሉ አላህ ያስደስታችሁ።
አሚን አሚን
ሁላችሁንም አላህ ያስደስታችሁ። ሁላችሁንም አላህ ያስደስታችሁ። በሁሉም የምንደሰት አላህ ያድርገን።
አሚን አሚን አሚን።
ሸኾችን እጅግ አድርገን እናመሰግናለን። ኒያው እንደቀጠለ ነው። ዱዓውም እንደዚሁ ነው የሚቀጥለው። እንዳልናችሁ 6 ሚሊዮን ብር ለመሙላት እኛ አናንስም፣ እኛ አህለል ኸይሮች እንጂ አህለል ሸሮች አይደለንም ብለን ተነስተናል። ስልክ ቁጥሮች እንሰጣችኋለን። በስልክ የምትፈልጉ፣ በግልጽ ደግሞ የሚሰጡ ሰዎች በግልጽ መስጠትን አላህ አልከለከለም። መስጣቱ ነው ዋናው ነገር። እናንተ ስትሰጡ የሚሰጡ ሊኖር ስለሚችል፣ ተከታይ እንዳይኖር ስለሚችል በግልጽ ቆም እያላችሁ ይህንን እያደረጉ ጥሩ ነው። በወላጅ ስም 5,000 ብር ሐሚድን ሀጂ ሚስባህ ሼህ መሐመድ ሼህ አደም አላህ እንዲያሽራቸው ሁላችሁም በዱዓ አትርሷቸው ከሚል ጋር 5,000 ሰጥቶናል። ነገር ግን እዚህ ላይ ስም ስላልተጠቀሰ ሐሚድን ስልክ እንዲጠቅስልን እንጠይቃለን።
ስልካችሁን ደርሱልናላችሁ። አሁን አጠገቤ ሁለት የጆሮ ጌጥና አንድ የጣት ቀለበት ይገኛል። ሌላ ደግሞ አንድ እናታችን የኔ ውሃ ቀዝቅዞ መጠጣት ይቅርብኝ፣ ቤቴ ያለው አንድ የሚወስደው ንብረት ፍሪጅ ስለሆነ ለጨረታ ይቅረብ ይላል። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። يقول المصطفى صلى الله عليه وسلم اتقوا النار ولو بشق تمرة። ጀሃነምን የተምር ክፋይ እንኳን ቢሆን ሰጥታችሁ ተከላከሉ ነው የሚሉ ሰዎች ያላቸውን እያወጡ ነው። እኛም ኢንሻአላህ ዛሬ ያለንን አውጥተን ቢላል መስጂድን ገንብተን እንሰግድበታለን። አላሁ አክበር፣ አላሁ አክበር፣
አላሁ አክበር፣ አላሁ አክበር። መሐመድ አብዱ 10,000 ብር። አላሁ አክበር፣ አላሁ አክበር።
እንትኖች ሀብሎ
ከዚህ እዚሁ መስጊድ ውስጥ ሆነው ወርቆቻቸውንና ገንዘቦቻቸውን እየላኩልን ያሉ ሴቶችን አንድ ነገር ማለት እፈልጋለሁ።
እዚህ ያለ እኮ ሌላ ወርቅ እንካ
አዎ፣
ይኸው፣ አይ እንካ እዚህ ጋር አስገባቸው።
ሴቶች አዳምጡ። ፀሐይ አምላኪዎች ስላንቺ ይላሉ፣ መውጫ ፈገግታሽን የለስልሳቅሽን የቱን ያመልካሉ? ስትወጣ መስሎ ስትገቢ ይሰግዳሉ። አስወጣ አስገቢሽን ጥበበኛ አምላክ ከቶ ይወጣሉ። ቀንን ከጨለማ ለይቶ ያሳየ አላህ እያላቸው ለአንቺ ማስወገዱ ከቶ ምን ነካቸው? አዎ ፀሐይ ለአምልኮ እንኳ ሳይቀር ተንበርክከው ያሉልሽ፣ በሴት ስር ተኝተን ፀሐይ ብለው ያሉሽ፣ ሐዋን አስበን ነው ባዳም በምናልባት መግለጫ ብናጣ የሚሆናት በልክ ፀሐይ አንቺ ብለን ትጠራናት። ሐዋ ከፍ ስትል ልዕልና ሲሰማት ፀሐይ እናንተ ናት፣ ሐዋን ፀሐይ ናት። ለሐዋ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ተስተካካይ ፊደል ተስተካካይ ሐረግ ስናጣ ገላጭ አንቺ የወንድ እናት ራስሽ ተምረሽ ለራስሽ ስም አውጪ፣ የሚመጥንሽን ቃላትን ምረጪ። በነገራችን ላይ ወንዶች፣ በነገራችን ላይ ፀሐይ ሌት አትወጣ፣ የሌሊት ብርሃንሽ በመኝታ ቤትሽ ባልጋ ተቀምጣ ፀሐይ ሌት አትወጣ። አላሁ አክበር ለሐዋዎች፣ አላሁ አክበር። ሴቶቻችንን በየቤታችን እናክብር፣ እንውደድ። ሴቶቻችንን እንውደድ። ካነ ነቢዩ ሰለላሁ ዐለይሂ ወሰለም መልካም ነበሩ። በተለይ ለቤታቸው እጅግ በጣም መልካም ናቸው።
ይሄ ያንተ ነበር። አይ ይሄኛው ያንተ ነበር።
ለሴቶቻቸው ስለ ሴቶቻችን ከእኛ ተቀዳሚ ነቢዩ ተሰላፊ ናቸውና አላሁ አክበር።
የሰጠሁት እኮ ቆርጬ የሰጠሁት ሰጠሁትና አንተ
ለሴቶቻችን። አላሁ አክበር፣ አላሁ አክበር። አመሰግናለሁ።
አንድ ወንድማችን ከኮምቦልቻ መልእክት አለኝ አለ። ኮምቦልቻ ከተማ ነው የመጣሁት። ኮምቦልቻ ላይ ከፍተኛ ዲናዊ በደልና ግፍ እየደረሰብን ያሉ ንጹሐን ወንድሞች በእስር የሚገኙ ስለሆነ በዱዓችሁ አትርሷቸው። ማሳሰቢያ፣ ሌሎች ከኮምቦልቻ የመጡ ስላሉ እንዳይገኙ ቀስቅሷቸው። ጎጆ ወጪ ነኝ፣ ጎጆ ወጪ ስለሆንኩኝ እንጂ የመስጊዱ ወጪ ሁሉ የሸፍነው ደስ ባለኝ ነበር አለ። እንግዲህ ለዛሬ ግን ብሎ በቼክ 10,000 ብር። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
የተከፈለ በለው። ይሄ
ወንድሞቻችን ያው አብሽሩ፣ እኛ እናንተን ስንጋብዝ ያለ ያለንን በባዶ አይደለም እንሰጠዋለን።
ይሄ አያስፈልግም፣ ቅደደው።
በደንብ ተዘጋጅተንበታል። ስለዚህ ተረጋግታችሁ ሰላታችንን እዚሁ እንሰግዳለን። እነዚህ ሁሉ የምታያቸው ወንድሞች በጣም ብዙ የሚሉ ነገር አላችሁ። ያላችሁ እያደረጋችሁ እኛም ያለንን ለእናንተ እየሰጠን አብረን የምንቆየው ያው ሽጉል ያለው ካለ ይሄንን በመሀል ጣልቃ ገባ ብዬ ነው።
እሱን አንተ ያዘው፣ በግል ያዘው።
ከእህቶች በጣም ብዙ ጣል እየተገቡ ያሉ ነገሮች አሉ። እጅ ላይ በቀይ ከረጢት የተላከልን ውስጡ ቀለበት ወርቅ እንደሆነ ነው የተነገረኝ። በዚህ መልኩ ሱሪያዎች እየሄዱ ነው።
አላሁ አክበር።
አላሁ አክበር፣ አላሁ አክበር።
ኧረ እኔ ያዘው ይሄ ነገር ይታያቸዋል።
አረበኛ ነው።
አረበኛ ነገር ጥሩ ባለው እኔ ግራ ገባኝ። አያችሁ
ይኸውላችሁ አንድ ነገር ልንገራችሁ። ዛሬ በሀበሻ የሚገኙ ዑለማዎች ሀጂ መሐመድ ታጁዲን ኮምቦልቻ የሚገኙ ታላቅ ዓሊም በአንድ ዑለማዎች ሀበሻ በሚላካቸው ላይ የዑለማዎቻችንን ድህነት ሲናገሩ የሀበሻ ዑለማዎች ሰደቃ ከመብላት አቁመው ሰደቃ ሲያወጡ ሳላይ ከሞትኩኝ መሐመድ ታጁዲን እውነተኛ ሞት ሙቷል ብላችሁ አልቅሱ ይላሉ።
ኧረ ይሄንም አንተ ያዘው፣ በአንተ ለየት ያለ ብር ነው።
ዑለማዎቻችን ሰደቃ ከመብላት ወጥተው ይኸው ዛሬ አሊማችን ኢማማችን ሼህ ሐሰን ሐሚዲን 3000 ብር።
አላሁ አክበር፣ አላሁ አክበር። አንድ ወንድማችን 500 ሪያል። አላሁ አክበር፣ አላሁ አክበር፣
አላሁ አክበር፣ አላሁ አክበር። አንድ ታዳጊ ልጅ ነው፣ ህፃን ነው። ሙባረክ ይገዙ ይባላል። ሙባረክ ይገዙ ጥቁር ጥፋት ከሐረር ነው የመጣው። ይሄ ታዳጊ ለትምህርት ቤት ተደርጎ የሚሰጥልኝ ብሎ ነው እንግዲህ የመጣው። 100 ብር ለታዳጊው። አላሁ አክበር።
አላሁ አክበር፣ አላሁ አክበር። አወል ሁሴን፣ አወል ሁሴን በጥሬው 5000 ብር። አላሁ አክበር።
አደም መሐመድ 500 ብር። አላሁ አክበር። ሀፊዝ ሁሴን 500 ብር። አላሁ አክበር። የብር ቀለበቶች መጥተዋል። የወንዶች እንደዚህ እኛ ከማን እናንሳለን ብለው የሴቶች ወርቅ ስለሆነ የወንዶች ብር ስለሆነ ወንዶች በብር ላይ ያለው ጨምሩበት እንላለን።
እኔ መናገር ያቅተኛል። እኔ ማጌጥ አልፈልግም። ጆሮዬ ላይ የሚንጠለጠል ወርቅ አልፈልግም። ይህ መስጊድ፣ ይህ የጥናት ምርምር ማዕከል ሳይገነባ እኔ ውለታውን ምን አደረገልኝ? ይህን በማለት ተመልከቱ። አላሁ አክበር፣ አላሁ አክበር፣
አህመድ መሐመድ ይባላል አለ አንድ መጽሐፍ ወስዷል። 5000 ብር በጥሬው። አላሁ አክበር። በጥሬው 5000 ብር።
አላሁ አክበር፣
አሁን ሁላችሁም ንያችሁን እናደርጋለን። የገንዘብና የጥናትና የምርምር ማዕከል ገንብተን ከወጣን ሌሎች ላይ እንደዚህ በተለይ ሀይቅ አካባቢ ዛሬ ያየሁት መስጊድ ቢሰራ የጥናትና ምርምር ማዕከል ከሱ ጎን አብሮ ቢሰራልን፣ እንደዚሁም ደግሞ ከሌላ ሃይማኖት ወደ እስልምና የሚመጡ ሰዎች ማረፊያና ትምህርት የሚማሩበት ተቋም ሌሎቻቸው ቢኖሩ ብዙ ጊዜ ከሌላ ሃይማኖት የሚመጡ ሰዎች የሚገቡበት ዋናው ነገር ከቤተሰቦቻቸውና ከሌሎች የሚመጣባቸው ጫና ነው። ነገር ግን ቢያንስ ለአንድ ዓመት ስልጠና እያደረጉ እዛው እያደሩ እዛው እየበሉ እዛው እየኖሩ የሚማሩበትን ተቋም መገንባት ብንችል አትጠራጠሩ። ኢትዮጵያ ዛሬ 60% የምናውቀው በአጭር ጊዜ ውስጥ 90% ሙስሊም የማትሆንበት ምንም ምክንያት የለም። ስለዚህ ጥናትና ምርምር ብቻ ሳይሆን ከሌላ ሃይማኖት የመጡትንም እናስባቸው።
አላሁ አክበር። ዑስማን ኢብራሂም 10,000 ብር። አላሁ አክበር፣ አላሁ አክበር። ሰይድ መሐመድ 10,000 ብር። አላሁ አክበር፣ አላሁ አክበር፣
እዚህ ጋር አንድ እህታችን የጣት ቀለበት ነይታለች። አላህ ዱንያ ያሳምርላት። ሌላ ደግሞ ስልክ ነው የሰጡት፣ ስሜ እንዳይጠቀስ ብለው 0944 77 16 ያው እዚህ ውስጥ አልቋል። እዛው ሌላ ቁጥሩ አለ 10,000 ብር።
አላሁ አክበር።
አሁን ደግሞ ለትንሽ ደቂቃ ኩሽ ኩሽ ሳይባል ሼክ መሐመድ ኢብራሂም የዑለማዎች ታሪክ የጻፉ፣ በቅርቡ ደግሞ አንድ መጽሐፍ የአላህ ድንቅ ባሪያዎች አውሊያ አላህ ሳሊሒን ሳሊሓት የሚለውን መጽሐፍ ኢንሻአላህ ለመታተም ገብቷል። አባታዊ ምክር እናዳምጥ፣ ከይር ነገሩ መለስ እንመጣለን።
ምን 500ን በ9 አስረው። አዎ black ነው። ምን ሆነ? ይኸውልህ እንካ በባንክ እኮ በ7 ከ40 በ7።
አላሁ አክበር፣ አላሁ አክበር። ስሜ እንዳይጠቀስ ከሸርቅ ተራ 10,000 ብር። አላሁ አክበር።
ሼኻችን መጥተዋል። ሼኻችን ሼኽ ብቻ ሳይሆኑ ደራሲ ናቸው። በርካታ መጽሐፎች እያዘጋጁ ነው። እኔ ፊት ውስጥ ከ10 በላይ ጥያቄ አዘጋጅተዋል። ለእናንተ አንዱ ጥያቄ ጠይቃለሁ። ይህንን ጥያቄ ለመለሰ ሼኻችን በኋላ ሽልማት አላቸው። እስኪ ድሉን እንስጠታቸው።
السلام عليكم ورحمة الله وبركاته። الحمد لله رب العالمين، وصلى وسلم على نبينا محمد وعلى آله وصحبه أجمعين። የተከበራችሁ ወገኖች ከውጭ የመጣችሁ እዚህም አካባቢ الحمد لله رب العالمين، الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله። ይሄ እንግዲህ ጀነት ነቢያችን ሰለላሁ ዐለይሂ ወሰለም ሀብት ያላችሁ ሰዎች ጀነት እንመኛችኋለን። ዛሬ ሀብት የሌላችሁ ደግሞ አላህ ይስጣችሁ። ሀብታም ማለት በዱንያ ሀብታም ነው። ብዙ ሰዎች በዱንያ ሀብታም ሆነው አኼራ ላይ ድሃ የሚሆኑ አሉ። አኼራ ላይ ድሆች ጥቂቶች ናቸው። በዱንያም ሀብታም በአኼራም ሀብታም። አላህ ከነዛ እንዲያደርጋችሁ እንመኛለን። አንድ አባባል አለ። መላእክቶች ፍጡር ሁሉ ተራራን አዩና ተገረሙ ይባላል። አላህ ሆይ ከተራራ የጠነከረ ምን የፈጠርከው ነገር አለ ሲሉት፣ አዎ ብረት ፈጥሬያለሁ፣ ዶዘሩ መዶሻ ብረትን ፈጥሬበታለሁ። ከብረት የበለጠ ነገር ምን ፈጥረሃል ሲሉት፣ እሳት ፈጥሬያለሁ አላህ። ብረትን የሚያቀልጠው እሳት ነው። ለሁሉም አለቃ አለው። አለቃ የሌለው አንድ አላህ ብቻ ነው። ከእሳት በላይ ምን ፈጥረሃል ሲሉት መላእክቶቹ ሲጠይቁት